السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። የሱረቱል ፋቲሃ ትርጉም ጋር በተያያዘ ዛሬ ባላህ ፍቃድ የመጨረሻው ክፍላችን ይሆናል ማለት ነው። ወደ ሼክ አብድረዛቅ አልበድር ድሩሱል ሙሂማ ሸርሃቸው ላይ እንመጣለን። ምን አሉ? ወሚን አዕዘሚ ከታላላቅ ማ ዩዒኑ ከሚያግዙ አላ ፈህሚ ሀዲህ ሱራ እቺ ምዕራፍ ለመረዳት ከሚያግዙን ትልልቅ ጉዳዮች ውስጥ እኮ ሐዲሱ ይገኝበታል። ሐዲስ አቢ ሁረይረተ ከአባ ሁረይራ የተያዘው ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና አን ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም ይዞ ፊማ የርዊሂ አን ረቢህ እሳቸው ደግሞ ከጌታቸው ይዘው በሚያወሩት ሐዲስ አልቁድስ በሆነ ሐዲስ ተባረከ ወተዓላ የላቀና ከፍ ያለው ጌታ አነሁ ቃል እንዲህ እኮ አለ፣ ቀሰምቱ ከፈልኩኝ አሰላተ ስግደትን አይ ሱረት አልፋቲሃ ሱረቱል ፋቲሃን ከፈልኳት በይኒ በኔና ወበይነ አብዲ በባሪያዬ መካከል ኒስፈይን ሁለት እኩል ቦታ ከፍያታለሁ አለ። ወሊዐብዲ ማ ሰአል ባሪያዬ ደግሞ የጠየቀው አለው። ምክንያቱም ሱረቱል ፋቲሃ ምንድናት ብለናል? ሙሉዋ ዱዓ ናት አይደል? ዱዓው ለስንት ይከፈላል አለ? ለሁለት ይከፈላል። ዱዓኡል ዒባዳ የአምልኮ ዱዓ ምን ማድረግ አላህም ማወደስ አላህም ማላቅ። ከዛስ ወዱዓኡል መስአላ ከየትኛው አንስቶ ኢህዲነ ሲራጠል ሙስተቂም ከሚለው አንስቶ። ስለዚህ አላህ ምን አለ? ወሊዐብዲ ለኔ ባሪያ እኮ ማሰአል ሱረቱል ፋቲሃ ዱዓ ናትና ሰላት መስገጃ ናትና እዛ ውስጥ የጠየቀውን ዱዓ እኮ የኔ ባሪያ አለው አለ። ፈኢዛ ቃለ ልዓብዱ አንድ ባሪያ ባለ ጊዜ አልሐምዱሊላሂ ረቢል ዓለሚን ሰላቱ ሙንፈሪድም ይሁን ጀማዓም ይሁን በነጠላ የሚሰገድም ይሁን በጀማዓ የሚሰገድም ይሁን እያንዳንዳችን ላ ሰላተ ሊመን ለም የቅራ ቢፋቲሐቲል ኪታብ ሱረቱል ፋቲሃን ያልቀራ ሰው ስግደት የለውም ስላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያንዳንዱ ሰው ሱረቱል ፋቲሃን ሲቀራ አላህ መልስ ይሰጣል። ምን እያለ? ኢዛ ቃለ ልዓብዱ ባሪያዬ ባለ ጊዜ አልሐምዱሊላሂ ረቢል ዓለሚን ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ነው ሲል ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ለአንድ ባሪያ መልስ ይሰጣል ለእያንዳንዳችን ማለት ነው። ምን ሲል? ሐሚደኒ አመሰገነኝ፣ አብዲ የኔ ባሪያ እኮ አመሰገነኝ ይላል። ወኢዛ ቃል ባሪያው ባለ ጊዜ አርራህማን ራሂም እጅግ በጣም አዛኝ እጅግ በጣም ሩህሩህ ሲል ቃል አላሁ ተዓላ ከፍ ያለው አላህ ምን ይላል? አስና አወደሰ፣ አለየ በኔ ላይ፣ አብዲ የኔ ባሪያ እኮ በኔ ላይ ውዳሴን አቀረበ ይላል። ወኢዛ ቃል ባሪያ ባለ ጊዜ ማሊክ የውም ዲን የፍርዱ ቀን ባለቤት አላህ ነው ባለ ጊዜ ቃል አላህ ይላል መጀደኒ አላቀኝ፣ አብዲ የኔ ባሪያ አላቀኝ ይላል። ፈኢዛ ቃል አንድ ባሪያ ባለ ጊዜ ኢያከ ነዕቡድ ወኢያከ ነስተዒን አንተም ብቻ እኮ እናመልካለን በአንተም ብቻና ብቻ እንታገዛለን ሲል ቃል አላህ ምን አለ? ሃዛ ይሄ እኮ በይኒ በኔና ወበይነ አብዲ በባሪያዬ መካከል ዱዓው ለሁለት የሚከፈልበት ወይም ሱረቱል ፋቲሃ ለኔ ተብላና ባሪያው ለራሱ የጠየቃት ተብላ እኮ የምትከፈለው እዚህ ቦታ ላይ ነው። ኢያከ ነዕቡዱ ድረስ ያለችው ወደ ማን ትመለሳለች? ወደ አላህ። አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን ኢያከ ነዕቡድ ድረስ ለማን ነው? ሊላህ። ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን ድረስ ያለው ደግሞ ወደ ማን ይመለሳል? ወደ ባሪያው። ወሊ አብዲ ለኔ ባሪያ ማሰአል የጠየቀው አለው። ፈኢዛ ቃል ባለ ጊዜ ኢህዲነ ሲራጠል ሙስተቂም ቀጥተኛውን መንገድ ምራን፣ ሲራጠ ለዚነ አንዐምተ ዐለይሂም እነዚያ ቅኑን መንገድ የመራሃቸው የሆኑትን ውለታህን የዋልክባቸው የሆኑትን የነቢያቱን የሲዲቆቹን የሸሂዶቹንና የሷሊሆቹን መንገድ ምራን እንጂ ገይር አልመግዱቢ ዐለይሂም ገይር አሲራጥ አልመግዱቢ ዐለይሂም የተቆጣህባቸው የሆኑትን በእውቀታቸው ማይሰሩትን ማንን ይመስል የሁዳዎችን የነሱን መንገድ ግን ጠብቀን፣ ወለዷሊን አይ የነዛንም ደግሞ መንገድ ጠብቀን፣ የነማንን? ያለ እውቀት አንተን ሊያመልኩህ የሚሞክሩትን። ቃል አላህ አለ هذا لعبدي እቺ እኮ ለእኔ ባሪያ የጠየቃት ናት። ولعبدي ما سأل ባሪያዬም የጠየቀው አለ። በቅንነት እሱ በኢኽላስ እስከለመነኝ ድረስ ቀጥተኛውን መንገድ እመራዋለሁ። የነማንን? የነቢያትን፣ የስዲቆችን፣ የሸሂዶችንና የሷሊሆችን እጠብቀዋለሁ። ከነማን መንገድ? አውቀው በእውቀታቸው ከማይሰሩት ያለ እውቀት ሊሰሩ ከሚሞክሩት። ወማዕና ቀሰምቱ ሰላት አሉ ሼክ አብዱረዛቅ፣ ሰላትን ከፈልኳት እኮ ማለት አይ አልፋቲሓ ሱረቱል ፋቲሃን ከፈልኳት ማለት ነው። ወሱሚየት ሰላተን ስግደት ተብላ እኮ ተጠርታለች። ሊአነሁ ስለሆነች እኮ ነው። ላ ሰላተ ስግደት የለም ሊመን ለም የቅራ በማያነብ ሰው ቢሃ እሷን ስግደቱ ላይ ያላነበበ ሰው ስግደት የለውምና። ሊዓዘሚ መካነቲሃ ፊ ሰላት ስግደት ውስጥ ትልቅ ቦታ እኮ ስላላት ነው። ወማዕና ትርጉሙ ቀስሚሃ መከፈሏ በይነ ረቢ ወልአብድ ባላህና በባሪያው መካከል መከፈሏ እኮ አይ ማለትም አነ ሰላሰቲ አያቲን ወኒስፍ ሶስቱ አንቀጾች ከግማሽ ሚንሃ ሊረብ ለጌታ አላሁ ስብሓነሁ ወተዓላ ናቸው። ወሂየ አወሉሃ እነሱም እኮ ደግሞ የመጀመሪያዎቹ ናቸው። የመጀመሪያው የፋቲሃ ክፍል። ወሰላሱ አያቲን ወኒስፊን ሊልአብድ ግማሿና የተቀረችው እስከ መጨረሻ ድረስ ያለችው ሶስት አንቀጽ ደግሞ ለባሪያው ናት። ወሂየ አኺረሃ እሷም የመጨረሻው ናት። ፈአወሉሃ የመጀመሪያው ሰናኡን አለላህ አላህን ማወደስ፣ ወአኺሩሃ የመጨረሻዋ እኮ ዱዓኡን ሊልአብድ ባሪያ ደግሞ የጠየቃት ጥያቄ ናት። ሰናኡን አለላህ አላህን ማወደስ ምን ይይዛል? እሱን ማመስገን፣ ስምና ባህሪያቱን ማረጋገጥ፣ ከዛስ ሀያልነቱን ማጽደቅ። እነዚህ ለማን የተሰጡ ናቸው? አላህን ማወደስ ውስጥ የሚገቡ ናቸው። ሊዛ ባለፈው ሳምንት እንዳየነው አላህን ማመስገን ከዱዓ በፊት ይቀደማል። አላህን ማወደስ እኛ ከምንጠይቀው ጥያቄ በፊት ይቀደማል። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? የቂያማ ቀን ላማልድ አርሽ ስር ሄጄ ደፋለሁ። ላማልድ ብለው አይደለም የሚጠይቁት፣ ቀጥታ አላህን ያወድሱታል። ዛሬ አላቀውም ነገ ነው በልቤ ላይ የሚያፈስብኝ ረዥም ሰዓት አላህን ማወደስ አወድሰዋለሁ ሱጁድ ላይ ሆኜ ያሉ። እዛ ጋር እንግዲህ ምንም አይነት ጥያቄ የለም፣ አላህን ብቻ ነው የሚያልቁት። ከዛ ምን ይባላሉ? ያ ሙሐመድ፣ ሙሐመድ ሆይ ارفع رأسك ጭንቅላትህን ከፍ አድርግ፣ سل تعط ጠይቅ፣ ጥያቄ ተቀባይነት ይኖረዋል። واشفع تشفع አማልድ፣ ምልጃህ ደግሞ ተቀባይነት ይኖረዋል ይባላሉ። وهي تسمى እቺ ቁርአን ደግሞ እኮ ትባላለች ማን? ሱረቱል ፋቲሃ ኡመል ቁርአን የቁርአን እናት ተብላ ትጠራለች። ምክንያቱም ሊአነሃ እሷ እኮ ስለሆነች ነው። ሐወት ጠቅላላ ይዛለች፣ አካታ ይዛለች። ኢጅማለን በጥቅሉ ማ ሐዋሁ ልቁርአን ተፍሲለን ቁርአን በዝርዝር የያዘውን ጉዳይ እሷ ምን አድርጋ ይዛለች? ጨምቃ ይዛለች። ለምሳሌ ሱረቱል በቀራን ካያችሁት አብዛኛው የሱረቱል በቀራ ክፍል ስለማን ነው የሚያወራው? ስለማን ነው የሚያወራው? ስለ ይሁዳዎች ነው የሚያወራው። ሱረቱል ፋቲሃ ላይ ግን ምናቸው ተጠቀሰ? ገይሪል መግዱቢ ዐለይሂም ብቻ ተብላ በጥቅል ተቀመጠች። ለምን ተቆጣባቸው አላህ? የሚያውቋቸውን እውነታዎች ጠቅላላ የካዷቸውን ሱረቱል ፋቲሃ ላይ አላህ ዝራ መጣው። ሱረቱ አልኢምራን ስለማን ነው የሚያወራው? ስለማን ነው የሚያወራው? የአላህ ባሪያዎች ስለ ነሷራዎች ነው። ስለ ዒሳ፣ ስለ መርየም፣ እነሱ ስለሚያውቁት መጽሐፋቸው ላይ ብሉይ ኪዳን የሚሉት ላይ እዛ ላይ ያለውን የሰረዙ የደረዙ የደለዙትን እውነታ የት ላይ ያመጣው? ሱረቱል ኢምራን ላይ በሰፊው፣ ሱረቱል ማኢዳ ላይ በሰፊው። ስለዚህ ሱረቱል ፋቲሃ የቁርአን እናት የተባለችው ለምንድን ነው? በውስጧ ምን አካታ ስለያዘች። ቁርአን በዝርዝር የያዘውን መልእክት ማን ውስጥ አለ? ሱረቱል ፋቲሃ ውስጥ ስላለ ኡመል ቁርአን የቁርአን እናት ተብላ ተጠራች። ወህየ እሷ እኮ መሊአቱን የተሞላች ናት ቢዱሩሲ ወልዒበር በትምህርቶችና በምን ዒበር በግንዛቤ ልንገነዘብ በሚገባቸው ጉዳዮች እኮ የተሞላች ናት። ወተቅሪሪ ቀዋኢድ ዲን የዲን ምሰሶዎችን ማረጋገጥ እኮ በሷ ውስጥ አለባት። ወኡሱል ኢማን የእምነት መሰረቶችን፣ ወአምር ሸርዒ ሸሪዓዊ ነገራቶች እኮ ታዘውባታል በውስጧ። والأخلاق والآداب ስነ ስርዓቶች ተገልጸውባታል። إلى غير ذلك مما حوته هذه السورة العظيمة እቺ ታላቅ ሱራ አካታ ያዘችው። አሁን ባለፈው ሳምንት ቴሌግራም ላይ ለቅቄላችሁ ወደ ነበረው ከዛስ ባለፈው ሳምንት የኢብን አልቀይም ንግግር ድረስ ብቻ ነበር አይደል ያየነው። አሁን ምኑ ላይ ተመለሱ፣ ከሱ ቀጥሎ ወዳለው እንሄዳለን። የመጀመሪያው ሱረቱል ፋቲሃን አስመልክቶ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማን ሰዒድ ኢብን አቢ ሙዓላ ለተባለው ሶሃባ ምን አሉት? ከራሱ የተዘገበ ሐዲት አለ ወይም የተላለፈ። وعن أبي سعيد ابن معلى رضي الله عنه قال እንዲህ ይላል፣ አላህ መልካም ስራውን ይውደድለትና قال لي ለኔ እኮ አሉኝ ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሆን፣ ለኡዓሊመነከ አስተምርሃለሁ እኮ ሱረተን ምዕራፍን هي أعظم سور في القرآن ቁርአን ውስጥ ካሉ ምዕራፎች ውስጥ በጣም በላጯና ታላቋን አስተምርሃለሁ አሉት። قبل أن تخرج من المسجد ከመስጂድ ከመውጣትህ በፊት። ثم أخذ بيدي ከዛም እጄን ያዙኝ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። فلما أراد ነቢዩ በከጀሉ ጊዜ ባሰቡ ጊዜ أن يخرج ከመስጂድ ሊወጡ قلت له ለሳቸው እኮ አልኳቸው ألم تقل አላሉኝምን? لأعلمنك አስተምርሃለሁ እኮ ብለውኝ ነበረ። سورة ምዕራፍን አስተምርሃለሁ እኮ ብለውኝ ነበር። هي أعظم سورة في القرآن ቁርአን ውስጥ ካሉ ምዕራፎች ውስጥ በጣም ትልቅ የምትባለዋ ምዕራፍ አስተምርሃለሁ እኮ ብለውኝ ነበር። ቃል እሳቸውም አሉኝ አልሐምዱሊላሂ ረቢል ዓለሚን እምትለዋ ምዕራፍ ናት አሉኝ። ወህየ እሷ እኮ አሰብዑል መታኒ ሰባት ተደጋግመው የሚቀሩት አንቀጾች ባለቤት እኮ ናት። ወልቁርአን አልዓዚም ትልቁ የቁርአን ምዕራፍ ተብላም ተጠርታለች። አለዚ ኡቲቱህ እሷ እኮ ማለት እኔ የተሰጠኋት የሆነች ናት። ወደ አባ ሁረይራ ሐዲስ ደግሞ እንምጣ። ለማን? ለኡበይ ኢብን ከዕብ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? عن أبي هريرة قال ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና መረ አለፉ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ እኮ አለፉ። በማን በኩል? አላ ኡበይ ኢብን ከዕቢን በኡበይ በኩል አለፉ። ወሁወ ቃኢሙን ዩሰሊ ኡበይ ደግሞ ቆሞ ሰላት እየሰገደ ነበር። ፈሳሃ ቢሂ ፈቃል ነቢዩ ጮክ ብለው አወሩት፣ እንዲህም አሉት ተዓል ያ ኡበይ። እየሰገደ ነው፣ ልብ በሉ፣ እየሰገደ ነው። ፈርድ ነው ወይስ ሱና? ሐዲሱ ራሱ ይጠቁማል አይደል? ፈርድ ከሆነ ከሳቸው ጀርባ ነበር አይደል የሚሰገደው? ሱና እየሰገደ ነው። በሱና ሰዓት የማን ጥሪ ነው ተቀባይነት ያለው? በሱና ሰዓት ሱና መስገድ ነው ዋጂብ ወይስ ነብዩ ሲጠሩ አቤት ብሎ መታዘዝ? የነብዩ ትእዛዝ ይቀደማል አይደል? ሀከዛ ልክ ወላጆቻችን ሲጠሩንም የወላጅን ትእዛዝ ማክበር ምንድነው? ዋጂብ ነው አይደል? ሱና ሰላት መስገድስ ምንድነው? ሱና ነው። በፈለክ ሰዓት ምን ልታደርገው ትችላለህ? አቋርጠህ ልትቀጥለው ትችላለህ። ስለዚህ እንመለስ። ተዓል ያ ኡበይ፣ ና ኡበይ ሆይ አሉት። ፈዐጅለ ኡበይ፣ ኡበይ ቸኮለ፣ ፊ ሰላቲሂ ስግደቱን እስኪጨርስ ድረስ ቸኮል ቸኮል ብሎ ጨረሰ። ثم جاء إلى رسول الله صلى الله عليه وسلم ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ፈቃል ነቢዩ አሉት ሰለላሁ ዐለይሂ ወሰለም ማ መነዐክ ምን ከለከለህ ያ ኡበይ ኡበይ ሆይ አን ቱጂአኒ ልትመጣኝ ኢዛ ዳዐውቱክ እኔ በጠራሁህ ጊዜ ወዲያው ልትመጣኝ ምን ከለከለህ? አለይሰ አላሁ የቁል አላህ አላለምን? ምን ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢስተጂቡ ፈጥናችሁ እሺ በሉ። ኢስተጂቡ ፈጥናችሁ እሺ በሉ። ሊላሂ ለአላህ ወሊረሱሊ ለመልእክተኛው ኢዛ ደአኩም ማን አላህ በቀጥታ ሶሃባ ሊጠራ ይችላል? አይችልም። አላህ በማን በኩል ነው እኛን ያናገረን? በነቢዩ ሰለላሁ ዐለይሂ ወሰለም በኩል አይደል? ኢዛ ደአኩም ነቢዩ ሲጠሯችሁ እንዴት ፈጥናችሁ እሺ አትሉም? ሊማ ዩሕይኩም እሳቸው ደግሞ የሚጠሯችሁ እኮ እናንተን ሕያው በሚያደርግ ጉዳይ ነው የሚለውን ለኡበይ ያነበቡለት።
የኡበይ መልስ ምን ሆነ? قال أبي፣ ኡበይ አለ፣ لا جرم يا رسول الله፣ አረ ምንም እኮ የለም፣ لا تدعوني እርሶ እኮ አይጠሩኝም፣ إلا أجبتك እሺ ብሎት እንጂ፣ وإن كنت مصليا እኔ እኮ ሰጋጅ ስለነበርኩኝ ነው እንጂ ለሌላ አይደለም። እርሶ ጠርተውኝ ደግሞ ምን ምክንያት አለኝ ወዲያው እርሶን እሺ ማልልበት? قال ነቢዩ አሉ صلى الله عليه وسلم أتحب ትወዳለህን أن أعلمك እንዳስተምርህ سورة ምዕራፍን لم ينزل ያልወረደች في التوراة ተውራት ላይ ولا في الإنجيل ኢንጂል ላይም ያልወረደች ولا في الزبور ዘቡርም ላይ ያልወረደች ولا في القرآن ቁርአንም ውስጥ ያልወረደች مثلها የእሷን አምሳያ። فقال أبي ኡበይ አለ نعم يا رسول الله አዎ የአላህ መልእክተኛ ሆይ እንዲያስተምሩኝ እፈልጋለሁ። فقال ነቢዩ አሉ لا تخرج አትውጣ من باب المسجد ከመስጂዱ በር እንዳትወጣ አሉት። حتى تعلمها እሷን ሳታቃት እቺን ሱራ ተውራትም ላይ ኢንጂልም ላይ ዘቡርም ላይ ቁርአንም ላይ አምሳያዋ የሌለውን ምዕራፍ ሳትማር እንዳትወጣ አሉት። والنبي صلى الله عليه وسلم يمشي እሳቸው መሄድ ሲጀምሩ يريد أن يخرج ሊወጡ ሲሉ من المسجد ከመስጂዱ فلما بلغ الباب የመስጂዱ በር መውጫ ላይ ሲደርሱ ليخرج ሊወጡ قال له أبي ኡበይ እኮ ለነቢዩ አላቸው السورة يا رسول الله አንቱ የአላህ መልእክተኛ ሆይ ምዕራፏን አላቸው። የትኛዋን አስተምርሃለሁ ብለውት የነበረው። فوقف فقال ነቢዩም ቆም አሉና የመስጂዱ በር ላይ እንዲህ አሉት፣ نعم አዎን፣ كيف تقرأ في صلاتك ስግደትህ ላይ ምን ብለህ ነው የምታነባው አሉት። فقرأ أبي ኡበይ እኮ አነበበ أم القرآن የቁርአንን እናት ሱረቱል ፋቲሃን አነበባት። فقال رسول الله صلى الله عليه وسلم ነቢዩ እንዲህ አሉ፣ والذي نفسي بيده ነፍሴ በእጁ በሆነች ጌታ እምላለው ما أنزل في التوراة ተውራት ላይ እኮ አልወረደም፣ ولا في الإنجيل ኢንጂልም ላይ አልወረደም፣ ولا في الزبور ዘቡርም ላይ አልወረደም፣ ولا في القرآن ቁርአንም ላይ እኮ አልወረደም፣ مثلها የእሷን አምሳያ وإنها لهي السبع المثاني እሷ እኮ ሰባት አንቀጾች ያላት ተደጋግማ የምትቀረዋ ናት እኮ التي እሷ ፋቲሃ እኮ آتاني الله አላህ የሰጠኝ عز አሸናፊው وجل የላቀው ጌታ። هذا صحيح حسن صحيح ሱነኑ ትርሚዚ ላይ قال أبو عيسى አትርሚዚ ማለት ናቸው حديث حسن صحيح። وفي الباب ይሄንን አርስት አስመልክቶ ከማን የተዘገበ አለ ሌላ عن أنس ከአነስ የተዘገበ አለ። وفيه عن أبي سعيد ابن ሙአላ ቅድም ያሳለፍነው ሐዲስ እነዚህን ሁሉ አልባኒ እነዚህን ሰብስበው قال الألباني صحيح እነዚህ ሁሉ ሐዲሶች ሰሂህ ናቸው ብለዋል። አንድ ሐዲስን ጨምር። وعن عبد الله ከአብደላህ ተይዞ ኢብን አባስ የአባስ ልጅ የሆኑት رضي الله عنهما አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ፣ بينما جبريل عليه السلام قاعد عند النبي صلى الله عليه وسلم ጅብሪል ከነቢዩ ሙሐመድ صلى الله عليه وسلم አጠገብ ተቀምጦ በነበረበት ሰዓት سمع ጅብሪል ሰማ نقيضا من فوقه ከበላዩ ድምፅ ሰማ። ማን? ጅብሪል። فرفع رأسه በሰው ተመስሎ አይደል በብዛት የሚመጣው፣ ጭንቅላቱን ወደ ሰማይ ከፍ አደረገ። فقال ጅብሪል አለ هذا باب من السماء ይሄ እኮ ሰማይ ቤት ያለ በር ነው። فتح اليوم ዛሬ ተከፈተ። ولم يفتح قط إلا اليوم ሰማይ ቤት ውስጥ ያለው ይሄኛው በር እኮ ዛሬ እንጂ ከዚህ በፊት ተከፍቶ አያውቅም። الله أكبر። በደንብ ሐሳባችን እዚህ ይሁን። ጅብሪል ነው ምን ያለው? ይሄ እኮ አሁን የሰማሁት ድምፅ ምንድነው? ከሰማይ በሮች ውስጥ በር ነው። ከዛሬ በፊት ተከፍቶ የማያውቅ በር ነው። አንድ ولم يفتح قط إلا اليوم ዛሬ እንጂ ተከፍቶ አያውቅም። فنزل منه ملك በሱ በኩል ደግሞ አንድ መልአክ እኮ ወረደ። فقال ጅብሪል አለ هذا ملك ይሄ እኮ መላኢካ ነው። نزل إلى الأرض ወደ ምድር የወረደ لم ينزل قط إلا اليوم ዛሬ እንጂ ከዚህ በፊት ወደ ምድር ወርዶ እማያውቅ መላኢካ ነው። ስለዚህ ምን ተጣመረ ማለት ነው? ምን ተጣመረ? አንደኛ ተከፍቶ የማያውቅ በር ተከፈተ። ሁለተኛ ወደዚህ ምድር ወርዶ የማያውቅ መላኢካ ምን ሆነ? ወረደ። بارك الله فيكم። فسلم ሰላምታ አቀረበ። ማን? አዲሱ መላኢካ። فقال እንዲህም አለ፣ وقال እንዲህም አለ። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። أبشر ተበሰር፣ بالنورين በብርሃኖች ተበሰር። በስንት ብርሃኖች? بالنور ቢሆን አንድ ነበር አይደል? بالنورين በሁለት ብርሃኖች ተበሰር አላቸው። أوتيتهما የተሰጠሃቸው የሆነ፣ لم يؤتهما نبي قبلك ካንተ በፊት የነበሩ ነቢያት ያልተሰጧቸው የሆኑ ሁለት ብርሃኖችን በመቀበል ተበሰር አላቸው። فاتحة الكتاب ሱረቱል ፋቲሃንና ወይም የቁርአን መክፈቻንና وخواتيم መጨረሻ ሱረቱል በቀራ የሱረቱል በቀራን መደምደሚያ የትኛው? آمن الرسول بما أنزل إليه من ربه والمؤمنون إلى آخر الآية እስከ ምዕራፉ መጨረሻ ድረስ ያለው። لن تقرأ አታነብም እኮ بحرف በአንድ ፊደል منها ከነሱ ውስጥ إلا أعطيته ብትሰጥ እንጂ። رواه مسلم ኢማሙ ሙስሊም ዘግበውታል ይሄንን ሐዲስ። ባላህ ፍቃድ ወደ ማጠቃለያችን ልንመጣ ነው። ጥያቄዎች እንግዲህ እናነሳለን። የመጀመሪያው ማንኛውም ነገር የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ሃይማኖት አድርገው ያልያዙት ነገር የፈለገ መልካም ስም ቢሰጠው መልካም ተብሎ ሊወሰድ አይችልም። ምክንያቱም በሸሪዓ መልካም የተባለ እንጂ በእኛ አይን ያለ መልካም ነገር አይደለምና። እቺን ሱረቱ ፋቲሃን ሰዎች ለሩቃ እንዲጠቀሟት ሸሪዓ ጠቁሟል አልጠቁመም? አሳልፈናል። ከዛ ውጭ ግን አገራችን ላይ እንደሚታየው ሰው ሲሞት ሱረቱል ፋቲሃን መቅራት ወደ አላህ ሳይሆን የሚያቃርበው ከአላህ ዲን ያርቃል። ነሷራዎች ናቸው ሱረቱል ፋቲሃ ላይ ያሳለፍናቸው በልብ ወለድ ተነስተው አላህ ሳያዛቸው ብድግ ብለው ሸሪዓቸው ላይ የጨመሩት። ሳህ ወለላ? ስለዚህ ሱረቱል ፋቲሃ ምን ላይ አትቀራም? ለቅሶ ቤት ውስጥም ሆነ ቀብር ቦታ ላይ አትቀራም። ቀብር ቦታ ላይ ምንም አይነት የሚቀራ ቁርአን የለም። አንድ። ሁለተኛ ዱዓ ናት ብለናል። ሱረቱል ፋቲሃ ምን አይነት ዱዓ? ሙሉዋ كأن الله يقول إذا تريدون أن تدعوني في صلاتكم وفي غير صلاتكم قولوا ወይም ابدأوا በሉ ወይንም ጀምሩ ምን ስትሉ الحمد لله رب العالمين ብላችሁ إلى آخر السورة። ምክንያቱም እሱ ባያስተምረን ኖሮ ፈህማችን የተለያየ ነው አይደለም? እሱን እንዴት ብለን ማመስገን እንዳለብን ሁሉ እንቸገራለን። ስለዚህ አላህ ነው እኛን እሱን እንዴት ብለን ማመስገን እንዳለብን የሚያስተምረን። ዱዓዋ ለሁለት ትከፈላለች፣ ኢባዳዊና ጥየቃዊ ተብላ። ጥየቃው ከየት ነው የሚጀምረው? اهدنا الصراط المستقيم ከሚለው። ከዛ በፊት ያለውስ ወደ ጥያቄ ከመግባታችን በፊት አላህ ምን እናደርጋለን? እናወድሰዋለን፣ እናመሰግነዋለን። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? የጭንቅ ጊዜ ዱዓ አሉ። አገራችን ላይ እሳት ተነሳ፣ ምሳሌ መሬት መንቀጥቀጥ ተነሳ፣ ጭንቀት ይጥላል አይጥልም? ስለዚህ የተለያየ አይነት ጭንቀት ሲያጋጥም ምን ይሁን ዱዓው? አላህን ማወደስ፣ አላህን ከፍ ማድረግ። ላኢላሃ ኢለላሁ አልዓዚሙ አልሐሊም፣ ላኢላሃ ኢለላሁ ረቡል አርሺል ዐዚም፣ ላኢላሃ ኢለላሁ ረቡ ሰማዋቲ ወረቡል አርዲ ወረቡል አርሺል ከሪም። እዚህ ዱዓ ውስጥ አላህ ሆይ ይሄን አድርግልኝ የሚል አለ? የለም። እሱን ግን መገለጽ ባለበት በትልልቅ ስሞቹና በብቸኛ ተመላኪነቱ ለመን ነው። በዚህ መልክ የለመነው ሰው የለመነውን ያጣል? ያጣል? አያጣም። ላኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። አሳ ነባሪ ውስጥ ነው አይደል ያሉት? አሳ ነባሪ ሆድ ውስጥ ነው ያለሁት እንደዚህ ምናምን የሚባል ሀተታ ውስጥ ገቡ? የለም። ትልቁን ነገር ጠቀሱ። ላኢላሃ ኢላ አንት፣ ካንተ በስተቀር በሐቅ የሚመለክ አምላክ የለም። ሱብሓነክ ጥራቻ ይገባ። ትልልቅ ነገሮች ጠቀሱ። ከዛስ ወደ ራሳቸው ወንጀል ተመለሱ። إني كنت من الظالمين፣ እኔ እኮ ነፍሴን በድያለሁ። أعترفت بذنبي፣ ስለዚህ فاغفر لي نجني። እነዚህ ሁሉ በተዘዋዋሪም ሆነ በቀጥታ ከምን በኋላ ነው የመጡት? ከጥየቃ በኋላ። የሼህ ሳዕዲን ተፍሲር ደግሞ ምን ብለናል ባለፈው ሳምንት? اهدنا إلى الصراط፣ اهدنا في الصراط። የትኛዎቹ ሙፈሲሮች በዚህ መልክ አላስቀመጡትም። ሱብሃንአላህ። اهدنا إلى الصراط ወደ ቀጥተኛው መንገድ ምራን፣ أي اهدنا إلى دين الإسلام الذي لا دين سواه።
አላህ ዘንድ ምንም አይነት ከእስልምና ውጭ ተቀባይነት ያለው ሃይማኖት ስለሌለ የእሱን መንገድ ምራን። አንድ اهدنا في الصراط፣ እስልምናን ከለገስከን በኋላ ደግሞ ምን አድርገን አሉ የሚባሉ የሸሪዓ ህግጋቶችን በእውቀት እንድንሰራቸው ምን አድርገን ምራን። እስከ መቼ? إلى الممات፣ እስከ ሞት ቀን ድረስ። አራተኛ ነጥብ አላሁ ስብሓነሁ ወተዓላ اهدني الصراط المستقيم አላለም። አንድ إياك أعبد ሳይሆን إياك نعبد ነው አይደለ? ከነዚህ ሁለቱ ምን እንይዛለን? የአላህ ባሪያዎች ምን እንይዛለን? ምን ተብላ ተጠርታለች አለ? ስግደት ተብላ ተጠርታለች አይደል? ሱረቱል ፋቲሃ። ከዚህ ምን ይዘው ምንድነው? ስግደት የተባለው ሁለተኛው የእስልምና ምሰሶ አፈጻጸሙ ራሱ በምንድነው የሚፈጸመው? በጀማዓ። በጀማዓ ለመፈጸሙ ዋጂብ ለመሆኑ ዱዓው ራሱ የመጣው በምንድን ነው? ቢልጀምዕ። ስለዚህ إياك نعبد አንተን ብቻ እንገዛለን። እነማን? ብቻችንንም ስንሰግድ ሐታ ዱዓ ስናደርግ ካስታወሳችሁ አተሕያ ላይ التحيات لله والصلوات والطيبات السلام عليك أيها النبي ካልን በኋላ ምን አለ? السلام علينا። ብቻዬንም ብሰግድ በጀማዓም ብሰግድ ኢማምም ሆኖ ቢያሰግድ አንድ ሰው ምን ይላል? السلام علينا፣ ያላህ ሰላም በእኛ ላይ ይሁን። በእነማን? ሰላት በጀማዓ ለመሰገዷ ይሄ ራሱ ምን ያደርጋል? ይጠቁማል። بارك الله فيكم። ኢንሻአላህ የሚቀጥለው ሱረቱ ነባእን እናያለን። የሱረቱ ነባእን PDF አስቀምጥላችኋለሁ ቴሌግራም ላይ ማለት ነው። ኢንሻአላህ የሚቀጥለው ሳምንት አላህ በሰላም ያገናኘን። ሱብሃነከ አላሁመ።